በጣም አሪፍ ቁርስ ነበር። አመሰግናለሁ።
ይገባኛል።
CV ን ታመጪልኝ?
ወደ ስራ ልትሄጂ ነው እንዴ?
ስራ ፍለጋ ነው ስራ። ብርሃኔ ግን ጨዋታ ጨምረሻል።
ኑሮ ሲጨምር የኔ ጭዌ የማይጨምረው ምንሼ ነው?
ኧረ እማዬ እባክሽ እንድታድጊ ሁኚ።
እቺ ቻይንኛማ ትገባኛለች። አርጅተሻል ነው ነገሩ።
ይልቅ ለምን አሁን CV ውን ካስቀመጥሽበት አምጥተሽ አትሰጭኝም?
ምን አስቸኮለሽ? ቀስ ብለሽ ትሄጃለሽ። የጦስኝ ሻይ፣ ቆንጆ የጦስኝ ሻይ አፍልቼልሽ እሷን ጠጥተሽ ነው የምትሄጂው።
ወይ እማይ ስሞትልሽ።
እንደዚህ አይነት መሀላ ተይ አላልኩሽም እንዴ?
እማ ደህና ነሽ? አመመሽ እንዴ?
አይ ደህና ምንም አልሆንኩም።
ጨጓራሽ ነው አይደለ? ካልሆነ ለምንድን ነው ሌላ ሆስፒታል ሄደሽ ማትታዩ?
ተመላለሽ ብለው ታይፎይድ እና ታይፈስ ካልጨመሩልኝ በስተቀር ያው ጨጓራ ነው የሚሉት።
እማዬ ባክሽ በዚህ ነገር አትቀልጂ። ምን ያህል ህመምሽ እንደሚያመኝ እያወቅሽ።
አታስቢ የኔ ልጅ ደህና ነኝ። ይልቅ ፀሐይ መከላከያሽን ላምጣልሽ።
CV ን እንዳይሆን ብቻ ፀሐይ መከላከያ ያልሽው 4 ዓመት የለፋሁበትን።
ልፋቱ አሁንስ አምስተኛ ዓመትስ መች ቀረልሽ? ይኸው ከቢሮ ቢሮ ትንከራተች የለ እንዴ?
ውይ ያን ያህል እንኳን አታካብጩ። እስካሁን 10 ቢሮ ቢሆን ነው ያስገባሁትኝ።
እንዲሁ ለተመራቂ ተማሪዎች ሲባል እንዲሁ ምን አለበት የብረት ሱሪ ያለው ጫማ ቢሰራ። እውነቴን እኮ ነው የምልሽ። ለጫማ መግዣ ብቻ ያወጣሁት ብር ቢጠራቀም የጫማ ፋብሪካ ይከፍትልኝ ነበር።
አረ ብርሃኔ በሳቅ ገደልሽኝ።
በደንብ አድርገሽ በሱም ማሙችልኝ የኔ አይኔ ማረፊያ፣ ዘመንሽ ሁሉ በሳቅ ይለቅ።
ወይ አረጊቴ፣ እኔ ዘመኔ በስራ እንዲያልቅ ነው የምፈልገው።
ስርዓቱ በደንብ ሳይበጅ ከየት ነው ስራ የሚመጣው? የኔ ልጅ ዘንድሮ ተመርቆ እኮ ስራ ከሚይዘው ተረግሞ ሌባ የሆነው ነው ያለፈለት።
እና ሌባ ሁኚ እያልሽኝ ነው?
ሁላችንም ሌባ ሆነን ማን ማን ይሰርቀዋል?
እሱን ያዥልኝ።
ግጥም አድርጌ ነው የሚይዘው። ለማንኛውም የቢሮ ኮመዲኖ ማሞቂያሽን ላምጣልሽ።
ወይቼ የፈረደባት CV ስንት ስም ነው የሚወጣላት?
ደግሞ በታክሲ ሂጂ። አንበሳ አውቶቢስ ውስጥ አንበሳ አውቶቢስ ምን ይሰራል?
በዚህ ስራ በመፈለግ ሰበብ እንደ አንበሳ አውቶቢስ አዲስ አበባን አካለልሻት እያልሽኝ ነው አይደል? ግድ የለም እንዲህ እንደቀለድሽብኝማ አልቀርም።
አትቀሪም የኔ ልጅ አውቃለሁ። ብቻ ተስፋ አትቁረጪ።
እሱን እንኳን አታስቢ። ምንም ቢሆን እኮ ያንቺ ልጅ ነኝ። በቸሩ አይልኝ የኔ እናት።
ደህና ዋይ የኔ ማር። በቸሩ አይልኝ የኔ ልጅ፣ ፈጣሪ ይጠብቅሽ። ስሚ ደግሞ አስፋልት ስትሻገሪ ግራ ቀኝሽን አይተሽ ተሻገሪ። የኔ ማር ስታሳዝን፣ እንደው ምን ላድርግ ልጅ።
ወይዘሮ ስንዱ ያለብሽ የልብ ህመም ጊዜ የሚሰጥ አይደለም።
እና የጠየቃችሁኝን ገንዘብ ከፍዬ መታከም አልችልም ዶክተር፣ እኔ ድሃ ነኝ። የማስይዘው ቤት ወይንም የሚረዳኝ ዘመድ የለኝም።
ቢያንስ ልጅሽ ስለዚህ ነገር ትወቅ። ምናልባት እሷ መፍትሄ ያታጣ ይሆናል።
እባክህ ዶክተር፣ ልጅ እንዳለኝ እንደነገርኩ እንድጸጸት አታድርገኝ። ልጄ እንኳን ሚሊዮን ብር ከፍላ እኔን ልታሳክመኝ እራሷም ስራ ፈላጊ ናት።
ምናልባት ሊረዳሽ የሚችል አካል ካለ የሕክምና ማስረጃውን ልጽፍልሽ ይችላል።
አመሰግናለሁ ዶክተር፣ አንተ በእውነት መልካም ሰው ነህ። አሁን እኔ የመጣሁት አንድ ነገር ላሳስብህ ነው።
ምንድን ነው እሱ?
ልጄ ከልጅነቷ ጀምሮ አይነ ስውር መሆኗንና ሌላ ብሌን ብታገኝ ማየት እንደምትችል የነገርኩህን አትርሳ ዶክተር።
አዎ አስታውሳለሁ። ከዚህ በፊትም እኮ እንድታስተዋውቂኝና በሙያ ልረዳሽ የሚችል ነገር ካለ ነግሬሽ ነበር።
ልጄ የራሷ ጭንቀት አለባት። እኔ ደግሞ ሌላ ጭንቀት እንደሆናት አልፈልግም።
ለእሷ አንቺን ከማጣት የበለጠ ሊያስጨንቃት የሚችል ነገር ያለ ይመስልሻል?
መቼም ዘላለሜን ከእሷ ጋር አልኖርም አይደል ዶክተር? ይልቅ ከሞትኩ በኋላ የአይኔ ብሌን ለእሷ እንዲሰጥልኝ ቃል ገብቻለሁ። ምናልባትም ይህንን ጉዳይ አንተም ማወቅ ካለብህ።
እባክሽ ስንዱ፣ ስለ ሞት ከማውራት ይልቅ ለችግሩ መፍትሄ ማበጀት አይሻልም?
ሕክምናውን በፍጥነት ካላደረኩ እኮ ብዙ ጊዜ እንደሌለኝ ነግረኸኛል አይደል እንዴ ዶክተር?
እኔ ደግሞ ሕክምናውን ካገኘሽ ሙሉ በሙሉ እንደምትድኝ ደጋግሜ ነግሬሽ ነው።
እኔም ለሕክምና የሚሆን ገንዘብ እንደማላገኝ ደጋግሜ ነግሬሃለሁ። አሁን የኔን ነገር እርሳውና ስለ ልጄ ብቻ እንነጋገር።
የልጅሽ ጉዳይ ይደርሳል። ደግሞ ሳንቺ ባትሰጫት የአይን ብሌን የሚሰጣት ሰው ይጠፋል ብለሽ ነው? በህይወታቸው እያሉ የአይን ብሌን ለመለገስ ቃል የገቡ በጣም ብዙ ደጋግ ሰዎች እንዳሉ አስቢ።
ግን እስከ ዛሬ መቼ የኔ ልጅ የአይን ብሌን አገኘች? ታውቃለህ፣ ብርሃኔ ብላ ነው የምትጠራኝ።
እባክሽ ወይዘሮ ስንዱ፣
ለልጄ የአይኔን ብሌን የምሰጣት እኮ እኔ ነኝ።
ቆይ ልጅሽ ከህይወትሽ ይበልጥ የአይንሽን ብሌን የምትመርጥ ይመስልሻል?
እና ለመታከሚያ የሚሆነኝን ገንዘብ ማግኘት ካልቻልኩኝ ምን አድርጊ ነው የምትለኝ ዶክተር? ይልቅ መሄድ አለብኝ። እንግዲህ ዶክተር የነገርኩህን አትርሳ። መልካም ቀን። አሎ ወይዬ የኔ ውድ፣ እንደው ጠፍቶብኝ ስፈልገው ቆይቼ ልክ አንቺ ስትደውይ ያላገኘው መሰለሽ?
ምኑን?
ፈገግታዬን ነዋ ልጄ።
የሆንሽ ጥፍጥ ያልሽ ነገር እኮ ነሽ።
አሁን እየሰራሁልሽ ካለችው ችክን ያለች ወጥ አይበልጥም አይደል? ግን
ወይ ብርሃኔ፣ የኔ ልብ አውቃ ብታይ ከጠዋት ጀምሮ ቢሮ ለቢሮ ስንከራተት ጠዋት የበላሁት ፍርፍር የት እንደጠፋች አጣኋት።
እሷን ደግሞ ማን ሲፈልግ ይውላል? እልቅ እኔም ርቦኛል። ቶሎ ነይና ምሳችንን ብልት አድርገን ያችን የዶሮ አይን የመሰለች ቡና ሁለቷን ስለቅብሽ ልክ ትገቢያለሽ። እህ የኔ ልጅ።
ኡፍ እማዬ፣ የቀን ልፋቴን ባንቺ እንደሆነ ታውቂያለሽ አይደል የምረሳው።
ልፊ ልጄ። እንዴ ቆዳስ ቢሆን ለፍቶ አይደለ በውድ ዋጋ ጃኬት ቦርሳ ሆኖ የሚሸጠው?
እሺ በቃ ከአንድ ከ10 ከ15 ደቂቃ በኋላ አደርሳለሁ። እሺ።
አይ ቀስ ብለሽ ሳይደክምሽ እንድትመጪ 30 አድርጌልሻለሁ።
ወይ እማዬ፣ እሺ ቻው።
ቶሎ ነይልኝማ፣ እኔም ናፍቀሽኛል። ወይስ የቤቴ ድምቀት የቤቴ ሲሳይ።
ኧረ እባክሽ ብርሃኔ ውጪ፣ ሰዓት እየረፈደብኝ እኮ ነው።
አረፍ በይ። የምን መጣደፍ ነው? በይ አረፍ በይ።
ኧረ እማዬ ሰዓት እየረፈደ ነው፣ መሄድ አለብኝ።
እችን ቆንጆ አድርጌ የሰራሁልሽን ጁስሽን ጠጠት አድርገሽ ነው የምትሄጂው።
እማዬ ስመጣ አይደርስም። በስንት መከራ የተገኘ ስራ ልታስመልጭኝ ነው አይደለ?
ሰዓትሽ ገና አይደለ እንዴ? ቀጠሮሽ ሰዓት ነው ወይንስ ከአርፋጅ አለመሆንሽን ለማሳወቅ ነው አሁኑ?
እማዬ ግን በጣም ደስ ብሎኛል። በስተመጨረሻ ስራ አገኘው አይደለ? አንቺ ደስ አላለሽም?
እንዴ ከተፈላጭነት ወደ ፈላጭነት ስዘዋወር ለምን ደስ አይለኝ? እኔ ማር።
ጓደኛዬ ግን ትልቅ ውለታ ነው የዋለችልኝ። ተስፋ ቆርጬ ነበር እኮ። ያንን ማስታወቂያ አይታ CV ባታስገባልኝ ኖሮ ይሄኔ ይሄኔ የመሰለ ስራ ያመልጠኝ ነበረ።
እግዚአብሔር ይስጣት። መልካም ጓደኛ ይኸውልሽ እንዲህ ነው።
ብታይ እማዬ ውጤቴን አይተው በጣም ነው የወደዱትኝ። ለ interview ራሱ በስልክ ሲያወሩኝ በአክብሮት ነበር ሲያናግሩኝ የነበረው።
እኔም ጥሩ ስራ እንዲሆንልሽ ተስፋ አድርጋለሁ።
እኔም ብቻ በመጀመሪያ ደሞዜ ምን እንደምገዛልሽ አላውቅም።
እንዴ ደሞዙ 5 ሊትር ዘይት ይገዛል እንዴ?
እኔ እንጃ። አይገዛም ብለሽ ነው?
በስንት ጊዜያችን ዘይት የገባበት ወጥ ልንበላ ነው በይኛ።
እስከዛሬ እንደዛ የሚጣፍጥ ወጥ ስትሰሪልኝ የነበረው ያለ ዘይት ነበር ማለት ነው?
እንዴ ኑሮ ያለ ቅጥ ሲመርሽ የምትበይው ባይጣፍጥሽም ይጣፍጣል።
አንቺ ነገር አያልቅብሽም።
ሰዓት የለኝም ብለሽ አልነበረ? በይ ቶሎ እንድትደርሺ ጋቢና ተቀመጭ እሺ የኔ ልጅ። ያቺ የኔ ማር መሳፈሪያሽን የኔ ቆንጆ።
እቺ ትመለሳለች። እሺ።
እንዴ ይህ እስከ ዛሬው ሳይመለስም ማለት ነው?
እስኪ ንገሪኝ፣ በዚህ ምድር ላይ ግን እንደኔ እድለኛ ልጅ አለ? የኔ ውድ እናት፣ እወድሻለሁ የሚለው ቃል ለአንቺ በጣም ያንስብኛል። እሺ።
አሃ ለሱም ደግሞ ላዋጣ። ጎሽ የኔ ልጅ፣ የኔ ተስፋ። እባክህን አምላኬ የልጄን ሙሉ ሳቋን ሳላይ አትውሰደኝ። ለእኔ ሕይወቴም ዓለሜም እሷ ብቻ ናት። እንዴ ዛሬ ደግሞ ምን ሆና ቀረች? በዛው ቀጥረዋት ይሆን እንዴ? እስቲ ቆይ። አረ ስልኳም አይመልስም። ምን ሆና ይሆን ልጄ? መድኃኔዓለም ምን ሆና ይሆን ልጄ? አረ እባክህ እንደው እሷን ክፉ አታሳየኝ። ልጄን፣ ዓለሜን፣ የቤቴን ድምቀት፣ ሕይወቴን፣ ብርሃኔን ክፉ አታሳየኝ መድኃኔዓለም። በብርሃኔ ሳትደምቅ አደራህን መድኃኔዓለም አንድ ቅንጣት ልጄን፣ እችን አንድ ቅንጣት ልጄን አደራህን ከኔ በፊት ምንም ነገር እንዳያገኛት እማጸንሃለሁ መድኃኔዓለም። እባክህ አምላኬ የልጄን ሙሉ ሳቅ ሳታሳየኝ አትግደለኝ። ከእሷ ውጭ ህይወት፣ ከእሷ ውጭ ዓለም እኔ የለኝም። ምነው ደግሞ ዛሬ ጫን ጫን አለኝ? ወይ መጣሽ እንዴ? እኔ ማር ነይ እስቲ ቁጭ በይ። ዛሬ ደግሞ ምነው ፊትሽ ተቆርቆሯል?
እማ እምቢ አሉ። አንቺን አንቀጥርም አሉ።
ለምን? CV ውን አይተው ወደውታል አላልሽም ነበር እንዴ? ለምን አልቀጥርሽም አሉሽ የኔ ልጅ?
በእርግጥ አፍ አውጥተው አንቀጥርም አላሉኝም።
ምንድነው ድፍንፍን ያለ ነገር? ግልጽልጽ አድርገሽ ንገሪኝ እስቲ የኔ ልጅ።
ገና ለ interview ከቢሮ ስገባ አይነ ስውር መሆኔን ሲያዩ ሲደነግጡ ተሰማኝ። ከዚያም ይቅርታ በስህተት ነው፣ ቦታው ተይዟል፣ ሌላ ማስታወቂያ ሲወጣ ደውለን እንጠራሻለን ብለው ከበሩ መለሱ።
ይተውታ፣ አንቺን የመሰለች ታታሪ ምሁር አመለሸጋ ሰራተኛ ቀረሽባቸው።
እማ አልነገርኩሽም እንጂ ብዙ ቢሮ ተመሳሳይ ነገር ገጥሞኛል።
እና አሁን ተሸንፈሽላቸው ነው የምታለቅሽው? እኔ ታግላ የምታሸንፍ ልጅ እንጂ እንዲህ በቀላሉ ወድቃ የምታለቅስ ልጅ እንዳለችኝ አላስብም ነበር።
ብርሃኔ፣ እኔ መስራት ነው የምፈልገው። እንደ ማንኛውም ሰው ሰርቼ ያንቺንና የኔን ህይወት መቀየር ነው የዘወትር ህልሜ።
እስኪ ነጋ ጠብቂያ። ህልምም እኮ የሚፈታው ሲነጋ ነው። እመኝኝ የኔ ልጅ፣ ላይነጋ የመሸ የለም።
ከቢሮ ወጥቼ እየመጣሁ ደከመኝና መንገዱ ዳር CV ን አስቀምጬ አረፍ ብዬ ነበር።
የኔ ውድ ልጅ።
ከዛ ትንሽ አርፌ ለመነሳት CV ውን ሳነሳው CV ው በገንዘብ ብር ተሞልቶ ነበር።
ምናልባት መስራት አትችይም ብለው ከበር ከመለሱሽ መካከል ይሄኔ አንዱ ሳንቲሙን ጥሎልሽ ይሆናል የኔ ውድ።
ከዚህ በኋላ የትም ቢሮ CV ን አላስገባም። አንቺ እውነትሽን ነው። ስርዓት ባልተበጀለት ሀገር ውስጥ ስራ ከመፈለግ ጋሪን ያለ ፈረስ መንዳት ይቀላል።
ልጄ፣ እኔ ባንቺ እተማመናለሁ። ከፈለግሽ ምንም ስራ መስራት ትችያለሽ።
አውቃለሁ እማዬ፣ እኔ ሁሉንም ነገር መስራት እችላለሁ፣ ግን ደግሞ ገንዘብ ያስፈልጋል።
ታዲያ ምን ችግር አለ? እድሜ ለአባትሽ ይህንን የመሰለ ቤት ጥሎልን አልፏል። ብትፈልጊ ሸጠሽ፣ ብትፈልጊ አስይዘሽ የፈለግሽውን የንግድ ስራ መስራት ትችያለሽ የኔ ልጅ፣ አይዞሽ።
ለዛ ነው ማለት ነው ቤቱን በስሜ ያዞርሽው? እሱን እንኳን አታስቢው፣ በፍጹም የማይሆን ነገር ነው።
ለምን?
አይሆንም አልኩሽ። ይልቅ ተስፋ ስጭኝ። ዳግም ከወደኩበት እንድነሳ ያንቺ የተስፋ ቃል የኔ የህይወት ስንቅ እንደሆነ ታውቂያለሽ አይደል?
አሁንም ትችያለሽ። መሆን የፈለግሽውን ከመሆን ምንም የሚያግድሽ ነገር የለም የኔ ልጅ።
እማዬ ይቅርታ አስጨነቅኩሽ አይደል?
ኧረ በፍጹም። አሁን ተነሽና ፊትሽን ተጣጠቢና እኔም የምትወጃትን ሽሮ ልስራልሽና ቡና አፍልቼ ዛሬ ቀኑን ከረፋዱን ጀምረዋል። አይዞሽ አይዞሽ።
ስለሆንሽ አመሰግናለሁ።
ኧረ ምንም አይደል። በይ ተነሽ ልጄ።
ቢያንስ አሁን እንኳን ለምን ከልጅሽ ጋር አልመጣሽ?
ደክሞኛል ዶክተር።
እባክሽ ወይዘሮ ስንዱ፣ ቢያንስ ሌላ የማናግረው ሰው ያስፈልገኛል።
አትልፋ፣ ማንም ሰው አይመጣም። ይልቅ ይህንን የልጄን የአይን ብሌን ነገር እንዴት እንደማደርግ አላውቅም። እንደምታየው እኔ ወዲያ ወዲህ ማለት አልችልም።
ይኸውልሽ ወይዘሮ ስንዱ፣
እባክህ ልጄን እርዳት። ማንም ሰው የላትም። እንደው ምናልባት ቤት ውስጥ ከሞትኩኝ ይኸውልህ አድራሻዬ።
ቆይ ለምን እንደዚህ ታደርጊያለሽ?
ውይ ዶክተር፣ የልጄ አይኗ ቶሎ መብራት አለበት። አውቃለሁ ልጄ ሙሉ ናት። ማህበረሰቡ ግን የሚታይ ሙሉነት ነው የሚፈልገው።
ግን እኮ ሁሉም ማህበረሰብ አንድ አይደለም።
ዶክተር፣ አብዛኛው አንድ ነው። ግን እኮ ልጄ የተማረችው በአይምሮዋ ነበር። እነሱ ግን ቀድሞ አይኗን ተመለከቱ።
ችግርሽ ይገባኛል።
ለመቀበል ፈቃደኛ ቢሆኑ ልጄ የምትሰጠው ብዙ ነገር ነበራት። በተቃራኒው እነሱ ሰጪ፣ እሷን ለማኝ አደረጓት።
እባክሽ ወይዘሮ ስንዱ ራስሽን ብዙ አታስጨንቂ።
እባክህ ልጄን፣ እባክህ ሰው ከሆንክ ልጄን እርዳት። ማንም ሰው የላት። አደራ እንግዲህ። አይ።
ኧረ እማዬ ስልኩን አንሺው። ብርሃኔ እባክሽን ስልኩን አንሺው። የልጅሽን ደስታ መስማት አትፈልጊም? እፍ እማዬ ለምንድን ነው ስልኩን ማታነሺው?
አሁን በቃ እንደውም ለእናቴ ቆንጆ ቀሚስ ገዝቼላት እገባለሁ።
እንዴ ወይዘሮ ስንዱ፣ መኪና ይዣለሁ። ካስፈለገም አምቡላንስ መጥራት ይችላል።
አይ።
አይዞሽ።
ብርሃኔ የት ነሽ? ዛሬ ደስ የሚል ዜና ይዤ መጥቻለሁ። ደግሞ ስልክሽ
መጣሽ። እኔ
ማን ነው? እናቴ ምን ሆና ነው?
ዶክተር ታሪኩ እባላለሁ። የእናትሽ ሐኪም ነኝ።
የኔ እናት፣ የኔ እናት ምን ሆንሽብኝ? ጨጓራሽን አሞሽ ነው? ታዲያ ለምን ሐኪም ቤት አንወስዳትም? ማነህ አንተ?
ዶክተር ታሪኩ እባላለሁ። የእናትሽ ሐኪም ነኝ።
ቆይ አልገባኝም። እናቴ ምን ሆና ነው?
ተረጋጊና እኔ ሁሉንም እነግርሻለሁ።
ምንድን ነው የምትነግረኝ? ለምንድን ነው ግራ የምታጋቡኝ?
ቆይ አንቺ እንዳሰብሽው እናትሽ የታመመችው የጨጓራ ህመም አይደለም፣ ከባድ የልብ ህመም ነው ያለባት።
ምን? እማዬ እውነቱን ነው? ለምንድን ነው ይሄንን ሚስጥር ከኔ የደበቅሽው?
አዝናለሁ። አንቺን እንድታስተዋውቀኝ ያላደረግኩት ጥረት አልነበር። እሷን የሚያስጨንቃት ግን የአንቺ ጭንቀት እንጂ የእሷ ሀሳብ አልነበር።
ዶክተር፣ አሁንም ቢሆን አልረፈደም። ይሄ ቤት የኛ ነው። ቤቱ ተሽጦ ለእሷ ሕክምና መሆን ይችላል።
አይ ልጄ፣ አሁን ኧረ ኧረ ልጄ፣ አይ ልጄ።
በእውነት በጣም የምትገርሚ ሴት ነሽ ወይዘሮ ስንዱ። ቤትሽን ሸጠሽ መታከም እየቻልሽ፣ ህይወትሽን ማትረፍ እየቻልሽ ቤት የለኝም ንብረት የለኝም ለምን አልሽ? ለምን?
ልጄ፣ ሁሉ ነገር ረፍዷል። በቃ ተይ ልጄ። ይልቅ እኔ ስሞት የአይኔ ብርሃን ለአንቺ ይሆናል ልጄ።
ተይ እማዬ፣ እንደሱ አትበይ። ተይ ተይ፣ አትሞቺም።
ገና ለገና ከባድ በሽታ ስለያዘሽ ታክመሽ መዳን እየቻልሽ የአይንሽን ብሌን ለልጅሽ ለመስጠት ስትይ ህይወትሽን እንዴት ነው አሳልፈሽ የምትሰጪው፣ መስዋዕት የምታደርጊው? ቆይ ምን አይነት ፍቅር ነው ይሄ?
ይሄ ፍቅር የሚገባ እናት ስትሆን ብቻ ነው።
እማ እውነት ነው? ለእኔ ብርሃን ለመስጠት ብለሽ ህይወትሽን መስዋዕትነት ከፈልሽ?
ልጄ ብርሃን ልሆንሽ፣ ብርሃን ብርሃን።
እማ ለእኔ ብርሃኔ ብሌንሽ ብቻ አይደለም፣ አንቺ ነሽ የኔ ትልቁ ብርሃኔ። አይኔ በርቶ አንቺን አጥቼ ከምኖር ከጎኔ የሆነሽ ስንት ዓለም ብኖር ይሻለኛል። ተነሽ እማ፣ እማ፣ ብርሃኔ፣ ብርሃኔ፣ እማ፣ እናቴ፣
ተነሽ።
እናቴን አጣኋት፣ የአይኔን ብሌን አጣኋት፣ ብርሃኔን አጣኋት፣ ብሌኔ ጥላኝ ጠፋች።
አይዞሽ ቸሪ፣ እባክሽ፣ እባክሽ።
ማያዬን አጣኋት፣ ብርሃኔን አጣኋት፣ እናቴን አጣኋት፣ እናቴ።
እናቴን በሞት ከተነጠቅኩ በኋላ የአእምሮ ጥንካሬን እንጂ አካል ጉዳተኝነቴን ሳያይ በቀጠረኝ ድርጅት ውስጥ በምክትል ስራ አስኪያጅነት እያገለገልኩ እገኛለሁ። አሁን ላይ ደስተኛ ነኝ ባልልም ስኬታማ ሴት ነኝ። ለእኔ ብርሃን ለመስጠት ሕይወቷን መስዋዕት ያደረገችበትን የእናቴን የአይን ብሌን ግን መቀበል አልቻልኩም። ለእኔ ከአይኗ ብሌን በላይ የእናቴ ነፍስና ስጋ ነበር ብርሃኔ። ያን ሁሉ መስዋዕትነት አስከፍሎ ከአይኔ ካራቃት ወዲያ የአይኗ ብሌን ምን ሊረባኝ?